በ black የውጭ ምንዛሪ ገበያ የዶላር የምንዛሬ ዋጋ ከሰሞኑ እያሽቆለቆለ መጥቷል። በአሁኑ ወቅትም በጥቁር የውጭ ምንዛሬ ገበያ ያለው የውጭ ምንዛሬ ተመን ወደ ባንኮች ተመን እየተጠጋ መሆኑ ተሰምቷል። የሀገሪቱ አምራች ኢንዱስትሪ የሚጠበቅበትን የውጭ ምንዛሪ ማምጣት ተስኖት አለመረጋጋቱም ተጨምሮበት የውጭ ምንዛሬ እጥረቱ ከፍተኛ የሚባል ደረጃም ላይ መድረሱ የሚታወስ ነው። ዘላቂ መፍትሄ አይሁን እንጂ የተባበሩት አረብ ኤምሬቶች 2 ቢሊዮን ዶላር በኢትዮጵያ ለሚደረግ የውጭ ቀጥታ ኢንቨስትመንት፣ 1 ቢሊዮን ዶላር ደግሞ ለውጭ ምንዛሬ እጥረትን ለማቃለል ኢትዮጵያ ብሔራዊ ባንክ እንደምታስቀምጥ ተናግራለች። ጠቅላይ ሚኒስትር ዶክተር አብይ አህመድም ባሳለፍነው አርብ ሰኔ 2010 ዓ.ም በሕዝብ ተወካዮች ምክር ቤት ተገኝተው ባደረጉት ንግግር ሰሞኑን በ black የውጭ ምንዛሪ ገበያ የዶላር ምንዛሬ ዋጋ በተወሰነ ደረጃ ቀንሷል ማለታቸው ይታወሳል። ጠቅላይ ሚኒስትሩ በንግግራቸው አዳዲስ ዶላሮች እየገቡ ስለሆነ በ black ገበያ ዶላር የያዛችሁ ሰዎች በአፋጣኝ በባንክ ገበያ የማትለውጡት ከሆነ እናንተንም ችግር ውስጥ ስለሚያስገባ ብታስቡበት በሚል መልእክት ማስተላለፋቸው ይታወሳል። ይህንን ተከትሎም የአሜሪካን ግምጃ ቤት ተሰብስቦ የወለድ ምጣኔ ከፍ አለ ወይ ዝቅ አለ በሚል የሚተራመሰውን ገበያ አይነት ኢትዮጵያ ውስጥም በጥቁር የውጭ ምንዛሪ ገበያ ላይ ከፍተኛ ጉዳት ታይቷል። ይህ ዜና እስከተጠናቀረበት ጊዜ ድረስ አንድ የአሜሪካን ዶላር ቀድሞ ሲሸጥበት ከነበረው 36 ብር በጣም መቀነሱ ተነግሯል። በአሁኑ ወቅትም አንድ የአሜሪካን ዶላር በ black የውጭ ምንዛሪ ገበያ ከ28 ብር እስከ 30 ብር ድረስ ወርዶ ወደ ባንኮች ተመን እየተጠጋ መሆኑ ተሰምቷል። አሁን ግን የህገ ወጡ ዶላር ምንዛሬ በእጅጉ ወርዶ ከህጋዊ ምንዛሬ 1 ብር ልዩነት ላይ ደርሷል። በጥቁሩ የውጭ ምንዛሪ ገበያ ላይ የተሰማሩ ሰዎች የዶላር የምንዛሬ ዋጋ በዚህ ደረጃ የወረደበት ምክንያት ግልጽ እንዳልሆነላቸው በመግለጽ በአሁኑ ወቅት ዶላርን የመግዛት ፍላጎታቸው እንደቀነሰ ነው የሚናገሩት። የጥቁር የውጭ ምንዛሪ ገበያ ሁኔታ በቅርቡ የሚከታተሉ ሰዎችና ባለሙያዎች ደግሞ የ black የውጭ ምንዛሪ ገበያ እንዲዳከም ምክንያት የሆነው በሀገሪቱ እየታየ ያለው ለውጥ ነው ይላሉ።